አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የምኬ ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ያለ ሰላም ዝነት አይለያችሁ፣ ወጥቶ ከመቅረት አላህ ይጠብቀን ኢንሻአላህ። ዛሬም እንደተለመደው አያት ሶሃባ አስርቱ ሶሃባዎች ጀነት ከተመሰከረላቸው ሌላኛውን ሶሃባ ይዤ መጥቻለሁ ቢኢዝኒ ረቢ። ከወደዳችሁ like፣ share፣ subscribe አድርጉ። ቤት አዲስ ከሆናችሁ ማለት ነው። አበረታቱን። Prank ና ከሌና ከሌ ላይ ብቻ አንሆን ትኩረታችን። አንዳንዴ ያኔ የሙስሊም ሚዲያ ስለ ትምህርት ስለ ድናችን የምንማር እላችኋለሁ። ውድ ቤተሰቦቼ ያው ጊዜ ታተጠቀምንበት እንደገና በኋላ ለዳማ ነው የማይመለስ ነገር ስለሆነ እና ሁላችንም በኸይር ነገር የምናሳልፋለህ አድርገን አላህ ቀጥተኛው መንገድ ይምራ ሁላችንንም ማለት ነው። አፏን አላጀንዳ የገባው እና የዛሬው ሰሃባ ኡስማን ኢብን አፋን ረዲየላሁ አንሁ ነው ማለት ነው። ይህ የኩራት መገለጫ ሰዓት እርሱ ሶስተኛው እውነተኛ ይዞ የመራ የነበረ ከሊፋ ነው።
የእሱ patronymic ኡስማን ኢብን አፋን ኢብን አቢ ሲሆን እንደ ኢብን ኡስማን ኢብን አብዱል ሸምስ ኢብን አብዱል መናፍ አልቁረሽ አልአማዊ አቡ አሚር እስልምናን ከመቀበሉ በፊት የነቢዩን ሴት ልጅ ሩቅያ አግብተው ነበር። ከሷ የወለደው ወንድ ልጁም አብዱላህ ብለው ሰይመው ነበር። አብዱላህ ብሎ ሰይሞት ነበር። ከዛም በኋላ አቡ አብዱላህ በመባል ይታወቅ ነበር። የእርሱ የበላይ ወይንም የ patronymic አቡ አብዱላህ ነበር። በተጨማሪ አቡ አሚር እና አቡ ለይላ እየተባለ ይጠራ ነበር። የእሱ sobriquet ደቀመዝሙር ዛኑሪያ ነበር። ስለ ውልደቱ ኡስማን ረዲየላሁ አንሁ ከሊፋትን የዝሆኖች ወቅት የተባለለት ከሚታወቀው በፊት 6 ዓመት አስቀድሞ ነበር የተወለደው። ይህ ማለት በህዝቦች ፍልሰት 47 ዓመት አስቀድሞ ማለት ነው። በዚህ መሰረት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለነቢይነት ከመታጨታቸው አስቀድሞ እድሜው 34 ዓመት ይሆን ነበር። ስለ ቤተሰብ የባኑ ኡማያ አባል የእምነቱ ተከታይነት የሚጀምረው ከነቢዩ አምስተኛው ቅድመ አያት አብዲል ማናፍ ጋር የተያያዘ ነበር። እናቱ አንዋር ቢንት ኩርያዝ ቢንት ረቢያ ቢንት ሀቢብ ቢንት አብዲ ሸምስ ስትሆን የሴት ቅድመ አያቷ የነቢዩ አክስት ቢያንዳ ወይንም አብዱልመትሪብ ሴት ልጅ ነበረች። በወቅቱ የነቢዩ ሴት ልጅ አግብተው ነበር። ሩቅያ በሁለተኛ ዓመት ስትሞት ኡሙ ከልሱም አግብተው ነበር። ወንድ ልጁ በ6 ዓመቱ በአራተኛው ሂጅራ ነበር የሞተው። በኋላም ፊቲያ ቢንት ጋዚዋን፣ ኡሙ አሚር ቢንት ጁንዱብ፣ ኡሙ ቢንት ኡያንያ እና ኔልያ አግብተው ነበር። ከኡሙ አሚር ቢንት ጁንዱብ አሚር፣ ኻሊድ፣ አባን፣ ዑመር እና መርየም የተባሉ ልጆች ወልደዋል። ከኡሙ ቢንያ ቢንት ኡያንያ ደግሞ አብደልመሊክ የተሰኘ ልጅ ወልዷል። ከሁሉም በላይ እውቅናን የተጎናጸፈ ልጅ ጀግና አባ ልጅ ግን አባን ነበር። ስለ ባህሪያቱና አካላዊ ገጽታ ኡስማን መልከ መልካም፣ ትሁት፣ መልከኛ ቁመት መካከለኛ ቁመት ያለው፣ ጥቅጥቅ ያለ ጺም ያለው እና በትከሻው ላይ የተዘፈዘፈ ፀጉር ያለው ሰው ነበር። የቅድመ እስልምና ህይወቱ። ዑስማን ሙስሊም ከመሆኑ በፊት ስለነበረው ህይወት ያለ መረጃ በጣም ጥቂት ነው። በወጣትነቱ ነጋዴ እንደነበር ይወሳል። በንግድ ተግባራቱ ታማኝ ሰው ስለነበር በህዝቦቹ መካከል በባህሪው ስሙ ገናና ነበር። ወደ እስልምና ሃይማኖት እንዴት እንደገባ። ወደ እስልምና ሃይማኖት እንዴት እንደገባ። ዑስማን ኢብን አፋን በአቡበከር ጥሪ ነበር እስልምናን የተቀበለው። የህዝብ ፍልሰት። ዑስማን ወደ አቢሲኒያ የተደረጉ ሁለት የህዝቡ ፍልሰቶች ላይ ተሳታፊ ነበር። ወደ መዲና የሚደረገው የፍልሰት አዋጅ ትዕዛዝ በተሰጠበት ጊዜ ዑስማን ከሌሎች ሙስሊሞች ጋር አብሮ ተሰዶ ነበር ይላል ረዲየላሁ አንሁ። ያው የሶሃቦች ታሪክ ተወርቶም ተጽፎም አያልቅም። አላህ ሱብሃነሁ ወተዓላ የሶሃቦችን ጽናት ይስጠን። በሀቅ ላይ በድል ላይ ጸንተው ከሄዱት ያድርገን እና ይህን ይመስላል የሶሃባው ታሪክ የኡስማን ኢብን አፋን ማለት ነው። ከወደዳችሁት like፣ share፣ subscribe አድርጉ። አያስከፍልም በቅንነት እና ለአላህ ብዬ ውደድ ነው ማረጋችሁ። ከኔ በላይ ደግሞ አላህ በዝነት በረህመት ይውደዳችሁ። ከልብ ነው የማመሰግነው ለምታበረታቱኝ ማለት ነው። ኢትዮጵያው ቢጠቅምም ባይጠቅምም ጥሩ ጥሩ ሰዎች ጋር ያገናኛል እና በጣም ደስ ብሎኛል ብዙ ጓደኞች ስላገኘሁበት። ጀዛኩሙላህ ኸይረን። ሁላችሁንም በያላችሁበት ሰላማችሁ በዚህ ትርፍርፍ ይበልልኝ። بإذن ربي የእሱ ፍቃድ ከሆነ ደግሞ አላህ ደህና ካረገን ደግሞ በሌላው ሶሃባ እስከምንገናኝ ሰላማችሁ በዚህ ይበል። የአማኒላ like፣ share፣ subscribe ማድረግን አትርሱ። በቅንነት አበረታቱኝ። والسلام عليكم ورحمة الله وبركاته።